ኢየሱስ ይባረክ። ጌታ ኢየሱስ ይመስገን። እሺ፣ ሁለተኛውን ክፍል ትምህርት እንቀጥላለን። ቤተ ክርስቲያንን ለማስፋት ለማብዛት የወንጌል ተልእኮን መፈጸም አለብን የሚለውን ሁለተኛ ክፍል ስናይ የቤተ ክርስቲያንን ተልእኮ ምንነት ከተረዳን ተልእኮዋን የምንፈጽመው ባለ ራዕይ ስንሆን ነው። ይህ ዓላማ ለማሳካት የቤተ ክርስቲያን ምዕመናን ሁሉ ትክክለኛ ራዕይ እንዲኖራቸው ያስፈልጋል። ባለ ራዕይ ስንሆን ነው መከር መሰብሰብ የምንችለው እንጂ ራዕዩ ከጠፋ ሰው መስክር ስለተባለ አይመሰክርም። ባለ ራዕይ ሲሆን ግን ልቡን መንፈሱን የሚቆጣጠር ራዕይ ማለት ነው። በኤርምያስ ምዕራፍ 1 ቁጥር 11 ላይ ደግሞም የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ? አሁን የምታየው ነገር ነው። መከሩን ለመሰብሰብም ላለመሰብሰብም ወሳኙ ነገር ውስጥህ ያለው የሚታይህ ነገር በሹመት ደረጃ በቅባት ደረጃ ሰውን ሁሉ የእሱን በጎነት እንዲናገር የተለየ የንጉሥ ካህናት ቅዱስ ሕዝብ አድርጎ ጠርቷል። ኤርምያስም በሆድህ ሳለህ አውቄሃለሁ፣ ቀድሼሃለሁ፣ ታፈር ዘንድ ትተክል ዘንድ ሾሜሃለሁ ይለዋል። ግን ካልታየው አይሆንም። ባለራዕይ ካልሆነ መጠራቱ፣ መለየቱ፣ መሾሙ ፍሬያማ አድርጎ። ስለዚህ ነው ኤርምያስን ምንድን ነው የምታየው? ምን ታያለህ? እያለ ወደ እኔ መጣ ይላል። ምን ታያለህ? እኔም የለውዝ በትር አያለሁ። የሚታየው ነገር ወሳኝ ነው። ምንድን ነው የሚታየን? ሳይታየን መብዛት አንችልም፣ መስፋት አንችልም። አንደበታችን አይከፈትም። ውስጣችን ባለራዕይ ካልሆንን። እግዚአብሔር ይመስገን እና የእግዚአብሔር በቅድስና በጽድቅ የሚገዛ ሕዝብ ራዕይ ያለው ሕዝብ ነው። ተልእኮውን የሚፈጽም ሕዝብ ራዕይ ያለው ሕዝብ ነው። ምሳሌ 29:18 ላይ ራዕይ ባይኖር ሕዝብ መረን ይሆናል። ሕግን የሚጠብቅ ግን እርሱ የተመሰገነ ነው ይላል እና ከመረንነት የሚጠብቅ ራዕይ ነው። መንፈሱን፣ ልቡን፣ አይምሮውን ሁሉ የተቆጣጠረ ከሰማይ የሆነ ትክክለኛና እውነተኛ የሆነ ራዕይ የሰውን ልብ ሲገዛ እግዚአብሔር የሰጠንን ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ የሚለውን ተልእኮ እቤታችንም ተቀምጠን ለዘመድ ለጎረቤት የምናስተላልፍበትን ዘዴ ሁሉ ይሰጠናል። ባለ ራዕይ ካልሆንን ግን በቃ አሁን የስራም እረፍት ነው፣ የምንም እረፍት ነው፣ ተገላገልን፣ በቃ መተኛት ነው 24 ሰዓት። ራዕይ ያስፈልጋል። ይህም ነገር ካለፈ በኋላ የመመስከር ነፃነቱም ሲገኝ መከሩን እንድንሰበስብ የሚያደርግ ራዕይ ሲኖር ብቻ ነው። ራዕይ የሌለው ሕዝብ፣ ይህ ማለት ራዕይ የሌለው ሕዝብ ማድረግ የሚገባውን የማያውቅ፣ የሚያደርገው ለምን እንደሚያደርግ የማያስተውል ማለት ነው። ራዕይ ያለው ሕዝብ ማለት ደግሞ ማድረግ ያለበትን የሚያውቅ ማለት ነው።
የእግዚአብሔር ሕዝብ ትክክለኛ ራዕይ ያላቸው ሲሆን በዓላማቸው የሚኖሩ፣ የሚሄዱ፣ አካሄድን የሚያውቁ፣ ተልዕኳቸውን ለመፈጸም ሊያደርጉ የሚገባውን ነገር ሁሉ የሚያውቁ፣ የሚያደርጉ ብቻ የሚያደርጉም ናቸው። የሚያውቁ ብቻ ሳይሆኑ የሚያደርጉም ናቸው። ራዕይ ማለት ወደፊት ሊፈጸም ያለውን ነገር እንደተደረገ አድርጎ አሁን ማየት መቻል ነው። ለነቢዩ የመጣለት የትንቢት ቃል ዘፍጥረት 15 ቁጥር 1 ላይ ከዚህም ነገር በኋላ በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው። እግዚአብሔር ይመስገን። በአጭር ቃል ራእይ ማለት እይታ ማለት ነው። ስለዚህ ልቦናችንን መንፈሳችንን የያዘን ነገር ከሌለ ከባድ ነው። ሊሆን ያለውን ነገር ትክክለኛ እይታ፣ አንድ ሊደረስበት የሚችል ተፈላጊ መድረሻ ወይም ግብ ትክክለኛ ራእይ ነው። ራእይ ከሚያስፈልገው ነገር አንዱ ዓይን ነው። ራእይ ያለው ማለት ዓይን ያለው ማለት ነው። ስለዚህ ዓይኖች እያላቸው የማያዩትን ይላቸዋል። የአፈጣጣው ቁጭ ብሎ የማያዩ፣ ጆሮ እያላቸው የማይሰሙ ይላል። ስለዚህ የልቦናችን ዓይኖች በርተው የእግዚአብሔርን አደራ ተልእኮ ለመፈጸም የሚተጋ መንፈስ ያስፈልገናል። ኤፌሶን 1 ከ18 እስከ 19 ምዕራፍ 1 የልቦናቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለውን ርስትና ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው ይላል። ስለዚህ የልቦና ዓይን ሲበራ የተጠራንበት ተስፋ ምንነት ይገለጥልናል። ስለዚህ የኃይሉን ታላቅነት ምንነት እንረዳለን ማለት ነው። ከዚህ የተነሳ ነው መከሩን ለመሰብሰብ ሰው መነሳት የሚችለው። እግዚአብሔር ይመስገን። በዘዳግም 29 ከቁጥር 1 በኮሬብ ካደረገው ቃል ኪዳን ሌላው በአሞን ምድር ከእስራኤል ልጆች ጋር ያደርግ ዘንድ ሙሴ ያዘዘው የቃል ኪዳኑ ቃሎች እነዚህ ናቸው። ሙሴም የእስራኤል ልጆች ሁሉ ጠርቶ አላቸው፣ እግዚአብሔር በፊታችሁ በግብፅ ምድር በፈርዖን ባሪያዎች ሁሉ በምድር ሁሉ ያደረገውን ሁሉ ዓይናችሁ ያየችውን ታላቅ ፈተና ታላቅ ታምራት ድንቅን አይታችኋል። እግዚአብሔር ግን አስተዋይ ልብና የሚያዩ ዓይኖች የሚሰሙ ጆሮች እስከ ዛሬ ድረስ አልሰጣችሁም ይላል። ስለዚህ ኤርትራ ባህር እንደ ግድግዳ ቆሞ በደረቅ መሬት ያለፈ መና ከሰማይ ሲወርድለት ያየ ሰው ሞዓብ ምድር ላይ ቆሞ ደግሞ ይጨቃጨቃል። ካናንን አያወርሰኝም ያወርሰኛል የሚል ፍርሃት የተሞላ እይታው ምንድን ነው? አስተዋይ ልቦና የሚያዩ ዓይኖች የሚሰሙ ጆሮች ስላልተሰጣቸው። ዛሬ እግዚአብሔር ይስጠን አስተዋይ ልቦና፣ የሚሰሙ ጆሮች፣ የሚያዩ ዓይኖች፣ የእግዚአብሔርን ክብር የሚያይ ዓይን ይስጠን። የእግዚአብሔርን ጉልበት የሚያይ ዓይን ይስጠን። ኢየሱስ ይመስገን። ማቴዎስ 6 ከ22 እስከ 23 የሰውነት መብራት ዓይን ናት። ራእይ ከሌለ ሕዝብ መረን ይሆናል። ዓይን ከሌለ ሰው በጨለማ እንደሚሆን ሰውነቱ ሁሉ አደጋ ውስጥ ነው። የሰውነት መብራት ዓይን ናት። ዓይን እንግዲህ ጤናማ ባትሆን ሰውነት ሁሉ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። ዓይን ግን ታማሚ ብትሆን ሰውነት ሁሉ ጨለማ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታል ይላል። ስለዚህ የውስጥ ዓይን የውስጥ ብርሃን ከጨለመ ራእይ የለም ማለት። ይህ ዓይን ታማሚ ሲሆን የሰውነት እንቅስቃሴ ሁሉ ይበላሻል። ሩጫ የሚቀንሰው የዓይናችን እይታም እየቀነሰ ሲሄድ ነው። ራእያችን እየጠበበ ሲሄድ እርምጃችን እየቀነሰ ይሄዳል። ሰው ለምን አይተጋም ብትሉ ራእዩ እየደበዘዘ ሲሄድ ነው። አሁን በብርሃን ሩጥ እና በጨለማ ሩጥ ቢባል ከፊት ለፊት ምን እንዳለ ስለማይታይ የሰውየው እንኳን ሩጫው እርምጃው የተገታ ነው። ምን ላይ እንደሚወጣ ስለማይታወቅ መሮጥ አይችልም። በብርሃን ሩጥ ብትሉት እንደዛ ነው። ከብርሃን ጋር ያለ ትጋት ውስጥ ደግሞ ራእይ የሌለው ጨለማ ከሆነ ምንም አይነት እንቅስቃሴ አይኖርም። ኢየሱስ የተባረከ ይሁን። ይህ ማርቆስ 8 ከ22 እስከ 26 ወደ ቤተ ሳይዳም መጡ፣ ዕውርም አመጡለት፣ እንዲዳስሰው ለመኑት ይላል። ዕውሩንም እጁን ይዞ ከመንገድ ውጭ አወጣው፣ ዓይኖቹን ተፍቶበት እጁን ጫነበት፣ አንዳች ታያለህ ብሎ ጠየቀው። አሸቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ይሄ እይታ ከባድ ነው። እኛ ብንሆን ሳንለቀው አንቀርም። ይሄን ሰውዬ ችግር የለም ነገ ደግሞ ና ብለን ሰው እንደ ዛፍ እየታየው ሰው እንደ ዛፍ የታየው ሰው መጥረቢያ ይዞ ሰውን ሁሉ መቁረጥ ነው። ምክንያቱም የሚታየው ዛፍ ነው። የምናደርጋቸው ድርጊቶች፣ እንቅስቃሴዎች ከምናየው ነገር የተነሳ ነው። እንደ ዛፍ ከታየን ሰው ለሰው መጥረቢያ ነው የምናዘው። ምን ነው የታየኝ ዛፍ ነው፣ የሚታየኝ ዛፍ ነው። ስለዚህ መጥረቢያዬን አስሉልኝ፣ ሳሉልኝ ነው። ኢየሱስ ይመስገን። እዚህ እንቅስቃሴያችንን ስራችንን የሚለውጥ ወደ መልካም ድርጊት የሚያደርገው ነገር የሚታየን እይታ ነው ማለት ነው። ስለዚህ ኢየሱስ ይህን ሰውዬ አልለቀቀውም። እንደ ዛፍ ሲመላለሱ አያለሁ አለ። ከዚያም በኋላ ደግሞ እጁን ጫነበት፣ ተመስገን፣ ዓይኑን ጫነበት፣ አጥርቶም አየ ዳነም ይላል። ከሩቅ ሳይቀር ሁሉን ተመለከተ። ወደ ቤቱ ሳይዳ ወደ መንደሩም አትግባ፣ በመንደሩም ለማናቸውም አንዳች አትናገር አለው። መንደር ውስጥ ነው ዕውር የሆንከው፣ ራእይ የማያጠፋ የመንደር ኑሮ ይቅርብህ። ራእይ የሚያደበዝዝ ሰው መንደርተኛ ሲሆን ነው የእግዚአብሔር ነገር የሚጠፋበት። የሰፈር ሰው የሰፈር ምናምን ሲል እዛው መንደርተኛ ሲሆን የሰማይ ነገር ይጠፋበታል። ከዛ መመለሻው ነው የሚጠፋው። እሱ በጣም ራእይ ሁል ጊዜ በልባችን የሚንቦገቦግ ከፊታችን ያለውን የእግዚአብሔርን መንግስት መነጠቃችንን መዳናችንን ሁሌ የሚያሳየን ነገር ነው ሊያተጋን የሚችለው ማለት። ኢየሱስ ይመስገን። ሙሴን ከዛ የሚያክል ከፈርዖን ቤት ንግስና ስልጣን በረሃ ከእግዚአብሔር ሕዝብ ጋር መከራ ያስመኘው ያየው ነገር ነው። ራእይ ባይኖረው ኖሮ እዛው ፈርዖን ቤት ነበር የሚኖረው። ከፈርዖን ቤት ነቅሎ ያወጣው ራእይ ነው። ዕብራውያን 4 እስከ 26 ሙሴም ካደገ በኋላ እግዚአብሔር ያሳድገን የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ተመስገን። ሰው ሲያድግ ነው እምቢ ማለት የሚችለው ማለት ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ለምን? ብድራቱን ትኩር ብሎ ተመልክቷል። የውስጥ ዓይኑ የውስጥ ልቦናው ስለበራ አሸቅቦ ከእግዚአብሔር ሕዝብ ጋር ያለውን በረከት ስለ ክርስቶስ መነቀፍ ማለት ምን ማለት እንደሆነ የታየው ባለ ራእይ ነው። ባለ ራእይ ካልሆንን ከምቾቶቻችን ጋር ነው መኖር የምንፈልገው። ባለ ራእይ ስንሆን ግን እግዚአብሔር መንግስቱን ሲያሳየን የበለጠ ክብር እንዳለ ሲገባን ከእግዚአብሔር ሕዝብ ጋር መከራን መቀበልን እንመርጣለን ማለት ነው። እይታችን ይሄ ጊዜያዊ የሚጠፋውን እንደ ጊዜያዊ የሚያይ፣ የሚያልፈውን በሚያልፍ የሚያይ፣ የማያልፈውን ደግሞ የዘላለምን ሕይወት በደንብ አተኩሮ የሚያይ ነው። ይሄ ሕይወታችን ላይ ሚዛን ሰርቶ ባለራዕይ እስካልሆን ድረስ የወንጌል ሰው መሆን አንችልም። ኢየሱስ የተባረከ ነው። ሉቃስ 24 ቁጥር 13 እነሆ ከእነርሱም ሁለት በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ወደ ኤማሁስ ወደሚባል መንደር ነበረ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ስለዚህም እርስ በርሳቸው ይነጋገሩ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ ይላል። ለኢየሱስ ከሞት ከተነሳ በኋላ በኤማሁስ መንገድ የሚሄዱ ሰዎች እየጠወለጉ እየሄዱ ኢየሱስ ሲያናግራቸው እንኳን አያውቁም ነበር። አንደኛ እየጠወለጉ ሲሄዱ ይላል፣ መንፈሳዊ እንትናቸው ጠውልጓል። ሁለተኛ ተስፋ ቆርጠዋል። ሶስተኛ አለማመን ይዟቸዋል። አራተኛ ከኢየሩሳሌም ርቀው መሄዳቸው። ኢየሩሳሌም የመንፈሳዊ እንቅስቃሴ የመገኛ ምሳሌ፣ የእግዚአብሔር መገኘት ምሳሌ ናት። ከዛ ወደ ምድረ በዳ እያቆለቆሉ መሄዳቸው እሱ በጣም አደጋ ነው ማለት ነው። ኢየሱስ ይባረክ። ጌታ ኢየሱስ ይመስገን። ሉቃስ 24 ከ28 እስከ 34 ያለውን ብናነበው ወደሚሄዱበትም መንደር ቀረቡ። የሚሄድ መስሏቸው እነርሱ ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት። መንገድ ላይ ያገኙት እንግዳ ነው የመሰላቸው። ከእነርሱ ጋርም ሊያድር ገባ። ከእነርሱ ጋርም በማዕድ ተቀምጦ ሳለ እንጀራውን አንስቶ ባርኮ ቆርሶ ሰጣቸው። ዓይናቸውም ተከፈተ ይላል። አወቁት ይላል። ዓይን ሲከፈት ነው የሚታወቀው፣ የልቦና ዓይን ሲበራ። እርሱም ከእነሱ ተሰወረ። እርስ በርሳችን በመንገድ ሲናገር መጽሐፍትን ሲከፍትልን ልባችን ይቀልጥብን አልነበረምን? ተባባሉ። በዛችው ሰዓት እሱ እንኮ መሽቶብሃል እደር እያሉት የነበሩ ሰዎች ምሽቱም ዓይን ሲበራ፣ የልቦና ዓይን ሲበራ ምሽት ሆነ ምን ሆነ መገስገስ ነው ወደ ኢየሩሳሌም። በዛው ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። መሽቷል ያሉ ሰዎች 11ዱንም ከእነርሱ ጋር የነበሩትንም ጌታን በእውነት ተነስቷል ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። የልቦናችንን ዓይን ጌታ ኢየሱስ ያብራ። እሱ ዓይን ሲከፍት አወቁት ይላል። ከዛ በኋላ ለመትጋት ምሽት ቀን የሚለው ነገር አይዘንም ማለት ነው። በዚያው ሰዓት ተነስቶ ወደ ኢየሩሳሌም ተመለሱ ይላል። ድንቅ ነው ይላል። ትክክለኛ ራእይ እንዳለ የተሳሳተ ራእይ ደግሞ አለ። ትክክለኛ ራእይ በእግዚአብሔር ቃል የሚመዘኑ ራእዮች ናቸው እና ቤተ ክርስቲያንም የእግዚአብሔር ቃልም ሲያረጋግጥልን ነው ትክክለኛ መሆኑ። ኢየሱስ ይመስገን። አንዳንድ ስንፍና ኃጢአቶች በተሳሳተ ራእይ የሚመጡ ናቸው። እግዚአብሔር ባልሰጠው ተስፋ። አሁን ለምሳሌ በዘፍጥረት 3:1 ላይ እስከ 19 ያለው ታሪክ ስታዩት እባብ ይዞላቸው የመጣው ስብከት ምንጊዜም ትምህርት ሰውን ልብ ውስጥ ራእይ ነው የሚፈጥረው እና ያንን እግዚአብሔር የከለከለውን ነገር ብትበሉ ዓይናችሁ ይከፈታል፣ ሁሉን ታውቃላችሁ፣ እንደ እግዚአብሔር ትሆናላችሁ የሚለው ነገር ነው። ስለዚህ ይህን ስህተት ለምንድን ነው የተሳሳቱት እነኚህ ሰዎች ብላችሁ ስታዩት እንደ እግዚአብሔር ለመሆን ያለ ራእይ ይዘው ነው የበሉት። እንደ እግዚአብሔር ለመሆን ሁሉን የሚያውቅ ዓይኖቹ የተከፈቱለት ለመሆን። ስለዚህ ከተፈጠረበት ዓላማ እግዚአብሔር ከሰጠው ተስፋ ውጪ የሚመጡ ራእዮች ትክክለኛ አይደለም። ቅዱስ ለመሆን የእግዚአብሔር ልጅ ለመሆን ለእሱ ለመለየት ቢሆን እግዚአብሔር ለዛ ነው የሰራ ከሚለው አኳያ ይታያል ማለት ነው። እግዚአብሔር ይመስገን። እና የተሳሳተ ራእይ ከባድ ነው። ዘፍጥረት 13:10 እስከ 13 ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያሉ አገሮችን ሁሉ በውሃ የሞሉ መሆኑን አየ። እግዚአብሔርም ሶዶምና ገሞራን ከማጥፋቱ አስቀድሞ እስከ አውዛን ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ ይላል። ስለዚህ ይሄ የተሳሳተ ራእይ ነገ እንደሚጠፋ አለማየት፣ የተሳሳተ ራእይ ገነት ሆኖ ከታየን ምድር በጣም የተሳሳተ ራእይ ነው እና ዘለቄታ እኖርበታለሁ ብሎ እዛ የገባበት ሀገር እግዚአብሔር ባይራራለት ኖሮ በቀጠሮ ቀን አብሮ ይጠፋ ነበር። እና ባለ ራእይ ማለት አሻግሮ የሚያይ፣ አልፎ የሚያይ፣ እንደ እግዚአብሔር ቃል የሚያይ፣ የእግዚአብሔርን ነገር ለማገልገል የሚተጋ፣ የተሳሳተ ራእይ ደግሞ የሚጠፋውን ለምለም አድርጎ ማሰብ ማየት፣ ከተፈጠርንለትና እግዚአብሔር ካቀደው ዓላማ ውጪ እንደ እግዚአብሔር ሆናለሁ ብሎ ማሰብ፣ እነኚህ የተሳሳቱ ምልከታዎች ወይም ራእዮች እንላቸዋለን። ኢየሱስ ይመስገን፣ ኢየሱስ ይመስገን። እና እባቡ ለሔዋን የገለጠላት ራእይ የተሳሳተ ራእይ ነው፣ ወደ ጥፋት የሚመራ። ኢየሱስ ይባረክ። እና ዘፍጥረት 3 ከ1 እስከ 19 አንብቡት ብዬ ነው የዘለልኩት፣ በጣም ሰፊ ስለሆነ እና ታሪኩን በቃሌ እንደነገርኳችሁ ከዛ ዓላማ ነው ለመብላት የፈለጉት፣ እግዚአብሔር ለመሆን፣ እግዚአብሔር ሲሆኑ እየታያቸው ዙፋን ላይ ሲቀመጡ እንደገና እነሱም ትንንሽ ምድር ሲፈጥሩ አንበሳ ሲፈጥሩ እየታያቸው ነው የበሉትና ግን በኋላ ሲያዩት ራቁታቸውን ቀሩ።
ያልተፈጠርንለትን ስንፈልግ የተፈጠርንለትንም እናጣለን። በጸጋ ተሸፍነው በክብር የነበሩ ሰዎች ጸጋቸው ከላያቸው ተገፎ ራሳቸውን እግዚአብሔር ሆነው ሳይሆን ያገኙት ራሳቸውን ራቁት፣ ራሳቸውን ባዶ፣ ራሳቸውን ፈሪና ተንቀጥቃጭ አድርገው ነው ያገኙት። እና ሰይጣን የሚያመጣቸው ራእዮች ባዶ የሚያደርግ፣ ራቁት የሚያደርግ፣ ፈሪና ተንቀጥቃጭ የሚያደርግ ነው። ኢየሱስ ይመስገን። ኢየሱስ የተባረከ ይሁን። እና ዘፍጥረት ምዕራፍ 16 ቁጥር 4 እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘች ባየች ጊዜ እመቤቷን በዓይኗ አቃለለቻት እና ትክክለኛ ከእግዚአብሔር ቃል ኪዳን ሰዎች እግዚአብሔርን ከመጠባበቅ ይልቅ ራሳቸው የሚፈጥሩት ዘዴ በቤታቸው የሚያመጣው ሁከት የእግዚአብሔር ራእይ ሲጠፋ የራሳቸውን ዘዴ ነው የሚጠቀሙት። አሁን አሰፋችኋለሁ ብሎ ነው አብርሃምና ሳራን የጠራው። 25 ዓመት ሙሉ ልጅ ሳይሰጣቸው ሲያያቸው እስቲ የራሳቸውን ሙከራ እና እሷ ራሷ አጥባ አኳኩላ አለባብሳ በል ወደ አጋር ግባ፣ ባይሆን በእሷ ልጅ እጽናናለሁ ብላ በሰው ልጅ ለመጽናናት ያሰበችውና የስጋ ራእይ የተሳሳተ ራእይ በጣም በምድር ላይ እስከዛሬ ድረስ ችግር ያመጣ ነገር ነው። የእግዚአብሔርን ነገር መጠበቅና የእግዚአብሔርን ነገር ማስፈጸም ግን ትልቅ በረከት ነው ማለት ነው። ዘፍጥረት 11 ከ1 እስከ 9 ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ከምስራቅም ተነስቶ በሄዱ ጊዜ በሰምናር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸው ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡብም እንደ ድንጋይ ሆነላቸው፣ የምድርም ዘፍት እንደ ጭቃ ሆነላቸው። እንዲሁም ኑ ለእኛ ከተማ ራስ ወደ ሰማይ የሚያደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችንን እናስጠራሉ። እግዚአብሔር የአዳም ልጆች ይሰሩት ዘንድ ከተማ ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህን ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን እንዳይሰማ ቋንቋቸውን በዚያ እንደባልቅ። እግዚአብሔርም ከዛ በምድር ሁሉ ላይ በተናቸው፣ ከተማም መስራት ተዉ። ስለዚህ ስሙ ባቢሎን ተባለ። እግዚአብሔር በዚያ ምድር ቋንቋውን ሁሉ ደባለቀ። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል ይላል። እና አንዳንድ ራእዮች ሰውን የሚበትኑ ናቸው። እስከ እግዚአብሔር እስከ ሰማይ ድረስ ስም ለማስጠራት የሚሰሩ ራእያቸው ራሳቸውን ለማክበርና ራሳቸውን ለማስጠራት የተንቀሳቀሱት እንቅስቃሴ ነው። ሰማይ የሚደርስ ነገር ለመስራት በአንድ ልብ፣ በአንድ ቋንቋ፣ በአንድ ሐሳብ ሆነው ስራውን ጀመሩ እና ይሄ የተሳሳተና ክፉ ራእይ ስለሆነ እግዚአብሔር በተናቸው። ኢየሱስ ይመስገን። ጌታ ኢየሱስ የተባረከ ይሁን። እና ሰይጣን በየዘመናቱ ለሰው መልፋት የማይገባበት ነገር ላይ የተበላሸ ነገር እየሰጠ ሰዎችን ያለፋል፣ ያደክማል ማለት ነው። የኖህ ልጆች ነገዶችም የተሳሳተ ራእይ ሰማይ ጠቀስ ግንብ መስራት ስማቸውን ማስጠራት ነበረ። ይህንን እግዚአብሔር አክሽፎታል። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቅድም እንዳየነው ዘሁልቁ 13 ከ1 እስከ 33 ላይ 12ቱ የከነዓንን እንዲሰልሉ የተላኩ ሰዎች 10ሩ የተሳሳተ እይታ ነው ያዩት።
የዔናቅን ልጆች ሲያዩ ሰማይ ጠቀስ ናቸው፣ እኛ ደግሞ እንዳንበጣ ነን የሚል ለራስም ያላቸው እይታ የተበላሸ የእግዚአብሔር ልጆች መሆናቸውን ሳይሆን ትልቁን አምላክ ሳይሆን ማየት የቻሉት የምድሪቱን ላይ ያሉ ሰዎችን በተበላሸ ሁኔታ በማየት እስራኤልን ልባቸውን አሸብረዋል። ምድሪቱ መልካም ናት፣ ሰዎቹ ግን ሰማይ ጠቀስ ናቸው። እይታቸው ይሄ ነው። ራሳቸውን ያዩበት እይታ ደግሞ እኛ እንዳንበጣ ነን የሚል ነው። ስለዚህ ሁለቱ ኢያሱና ካሌብ ያላቸው እይታ ደግሞ ይለያል። እንደ እንጀራ ይሆኑልናል ብለው ሲሉ የእነሱ እይታ ደግሞ ጠቅላላ የዔናቅ ልጆች ሌማት ውስጥ ያለ እንጀራ፣ የሚዲያን ሰዎችን ያዩበት እይታ እንደዛ። ስለዚህ እንደ እንጀራ ይሆኑልናል፣ እንበላቸዋለን፣ መጉረስ ነው በቃ ወጥ ማፍሰስ ነው ላያቸው ላይ ብለው እንደ ሞተ እንዳለቀ ነገር ሲያዩ እናያለን። እግዚአብሔር እንደዛ አይነት እይታ እንድናይ እግዚአብሔርም በታላቅነቱ በኃያልነቱ ስናየው ነገሮች ሁሉ ትንሽ ይሆኑብናል። መከራችን፣ ችግራችን ሁሉ ትንሽ ይሆናል ማለት ነው። እግዚአብሔር የምናይበት ነገር ነው ማለት ነው። ዘፍጥረት 12:1 ላይ እግዚአብሔር አብርሃምን አለው ከሀገርህ ከዘመድህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ ባርክሃለሁ፣ ስምህን አከብራለሁ፣ ለበረከት ሁን። ይሄ እግዚአብሔርን በማየት የሚወጣ ነው። ምድሪቱን ስታዩ በጎናችሁ ስታዩ የሚሆን ነገር አይደለም። እግዚአብሔርን ስታዩ ግን ይሆናል ማለት ነው። ዮሐንስ ወንጌል አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም አለው ደስም አለው። እና አብርሃም ከሀገሩ ከዘመዱ የወጣበት ራእይ ስለነበረው ነው፣ እይታ ስለነበረው ነው። ራእይ ባይኖረው ኖሮ ከአባቱ ቤት ከዘመዶቹ ከወገኖቹ አይለይም ነበር። ስለዚህ እና በአብርሃም ዘመን ክርስቶስን አይቷል። አብርሃም አለ ኢየሱስ በምድር ላይ ሆኖ ሲናገር ነው። ዮሐንስ ወንጌል 8:56 አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው። እዚህ አሸክቦ ክርስቶስን መንግስት ሲያይ እሱን ሲያይ ሁሉን ነገር ጥሎ ተከተለው ማለት ነው። በዕብራውያን ምዕራፍ 11 ከቁጥር 24 እስከ 26 ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ቅድም አይተነዋል። እምቢ ብሎ ብድራቱን ትኩር ብሎ ስለተመለከተ መከራን መምረጡን እናያለን። እይታው ነው። ሙሴን ሊሄድ ቁጥቋጦውን ሰው ስለምን አትቃጠልም ልይ ሲል ታላቅ ራእይ አይቷል። እግዚአብሔር ይመስገን፣ ኢየሱስ ይመስገን። እግዚአብሔርን እንደ እግዚአብሔርነቱ መጠን ማየት ትልቅ ነገር ነው። አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ተገለጥለት፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹም አጋር ጋር ምናምን ጋር መግባት አያስፈልግም። ስለዚህ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹም ሁን ሲለው እናያለን። ስለዚህ የእሱ የ99 ዓመት መሆን እግዚአብሔርን ትንሽ አያደርገውም። እግዚአብሔር ይመስገን። እግዚአብሔር ታላቅ አምላክ ነው። እንደ ኢሳይያስ ዓይናችን ተከፍቶ ብናየው ኢሳይያስ 6:1 ላይ ንጉሥ ዖዝያን በሞተ ዓመት እግዚአብሔር በረጅምና ከፍ ባለው ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶ ነበረ ይላል። ዮሴፍ በቅድስና ራሱን እየገዛ እንዲኖር ያደረገው ያየው ራእይ ነው። ወንድሞቹ ላይ ቂም ሳይዝ ወንድሞቹን እንዲወድ ያደረገው ያየው ራእይ ነው። ጳውሎስም የዚህ ዘመን ስቃይ እንደማይታየው ይገለጥ ዘንድ ያለውን ክብር ቀድሞ ስላየ ነው። ሮሜ 8:18 ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። እዚህ የዚህን ዘመን ስቃይና መከራ ምንም እንዳይደለ እንዲያስብ ያደረገው ኢየሱስ ይመስገን።
ይሄ ትልቅ ነገር ነው ማለት ነው። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። እዚህ በፊታችን ያለው ነገር የሚታየን ራእይ ወሳኝ ነው። ራእያችን ግን ሲወሰድብን ደንዝዝ ያለን ደንዛዛ፣ ለጸሎት ደንዛዛ፣ የእግዚአብሔርን ቃል ለማንበብ ደንዛዛ ነው የምንሆነው። ድንዝዝ፣ ለመትጋት ድንዝዝ ያለን። ክርስቶስ በፊታችን ተሰቅሎ ክብሩ፣ መስዋዕትነቱ፣ ዋጋው ሁልጊዜ በፊታችን ካለ ግን አሁንም ያተጋ ነው። የገላትያ ሰዎች ከዓይናቸው ፊት የተወሰደው ራእይ ነው። ይሄ ራእይ ሲወሰድ ወደ መጀመሪያ ትምህርታቸው ወደ ኋላ እንደተመለሱ መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሁላችንንም ባለ ራእይ እንድንሆን ጌታ ኢየሱስ ይርዳን እላለሁ። የሰማነውን ነገር በልቦናችን ከመንፈሳችን ጋር ከሕይወታችን ጋር ጌታ ኢየሱስ ያዋህድልን።